ዕብራውያን ምዕራፍ 4 ላይ ሂዱልኝ። ዕብራውያን ምዕራፍ 4 ቁጥር 12።
የእግዚአብሔር ቃል ሕያውና የሚሰራም ሁለት አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው።
የእግዚአብሔር ቃል ሕያው ነውና የሚሰራ ሁለትም አፍ ካለው ሰይፍ ሁሉ ይልቅ ምን ያለ ነው?
የተሳለ ነው።
የተሳለ ነው። Jesus፣ የትኛውንም ነገር መሰንጠቅ መለየት ይችላል ማለት ነው። ከዛ ቀጥሎ ምን ይላል?
ነፍስና መንፈስንም
ነፍስንና መንፈስንም ጅማትንና ቅልጥምንም እስኪለይ ድረስ ይወጋል፣ የልብንም ሐሳብ ይመረምራል። አልጨረሰም። እኛን በሚቆጣጠር በእርሱ ዓይኖች ፊት፣ እርሱ የሚለው የእግዚአብሔርን ቃል ነው። Person አድርጎት ነው የሚያወራው። እኛን በሚቆጣጠር በእርሱ ዓይኖቹ ፊት ሁሉ ነገር የተራቆተና የተገለጠ ነው እንጂ በእርሱ ፊት የተሰወረ ፍጥረት የለም ይላል። በእግዚአብሔር ቃል ፊት ምንድን ነን አለ? ራቁታችንን ነን አለ። የተሰወረ ማንነት የለንም አለ። ነፍሳችንንና መንፈሳችንን ጅማታችንና ቅልጥማችንን እስኪለይ ድረስ ይወጋል። ወይም ደግሞ የእግዚአብሔር ቃል address ሲያደርግህ ለይቶ ነው address የሚያደርግህ። ነፍስህንም ያውቀዋል፣ መንፈስህንም ያውቀዋል፣ ስጋህንም ያውቀዋል። ከኔ ጋር ናችሁ? እየሰማችሁ ነው የምናገረው ነገር? ይው የእግዚአብሔር ቃል እንዴት address እንደሚያደርገንና እኛን ሲናገረን እንዴት እንደሚናገረን ወይም እንደሚያናግረን ተመልከቱ። ክብር ሁሉ ለእግዚአብሔር ይሁን። ኢየሱስ ጌታ ነው። አሜን። ሳሚዬ ሮሜ መጽሐፍ ላይ ትሄድልኝና ሮሜ ምዕራፍ 12 ቁጥር 1ን አንብብልኝ።
እንግዲህ ወንድሞች ሆይ፣ ሰውነታችሁን እግዚአብሔር ደስ የሚያሰኝና ሕያው ቅዱስም መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ።
ምናችሁን?
ሰውነታችሁ።
ይሄ ቃል address የሚያደርገው ምናችንን ነው?
ሰውነት።
ሰውነታችንን አይደለም? Address እያደረገ ያለው ምናችንን ነው? ሰውነታችንን። እንግዲህ ወንድሞች ሆይ አለና ምናችሁ?
ሰውነት።
ነፍሳችሁን አላለም፣ መንፈሳችሁን አላለም። እንግዲህ ወንድሞች ሆይ፣ ለዚህ ነው የእግዚአብሔር ቃል የነጠረ ነው ይላል መጽሐፍ ቅዱስ ሲናገር፣ የነጠረ የተፈተነ ነው፣ perfect ነው። የእግዚአብሔር ቃል በራሳችሁ ሐሳብ እንዲህ ለማለት ፈልጎ ነው ብላችሁ አታሻሽሉት። የእግዚአብሔርን ቃል በእምነት ትቀበሉታላችሁ እንጂ logically ለአእምሯችሁ እንዲመች አድርጋችሁ አትፈቱትም። ጻድቅ በእምነት ነው የሚኖረው። አሜን ነው ወይ? ይገባችኋል የምናገረው ነገር? So ምን አለ? እንግዲህ ወንድሞች ሆይ ሰውነታችሁን ሕያው ቅዱስ መስዋዕትም አድርጋችሁ ለእግዚአብሔር ታቀርቡ ዘንድ በእግዚአብሔር ርኅራኄ ምን አደርጋችኋል? እለምናችኋል። ምዕራፍ 6 ላይ ሂዱልኝ። ቃል በቃል ነው ማሳያችሁ። እግዚአብሔር እስቲ መቼም ያው ከእግዚአብሔር ቃል ጋር ትግባባላችሁ ወይስ አትግባቡም የሚለውንም ነገር በዛው ፈትኑት። የእግዚአብሔር ቃል ስለሆነ ይሄ ቃል ሁልጊዜ ሳነበው እግዚአብሔር እኔን እየተናገረኝ እንደሆነ አድርጌ ነው ማነበው ሳነበው። ስለዚህ ከእግዚአብሔር ጋር እንግባባለን። ለዛ ነው ቅድም የነገርኳችሁ ሐዋርያ፣ ነብይ ምናምን የሚል ስም ይዘው ብዙ ተከታዮች ኖሯቸው የእግዚአብሔርን ቋንቋ ግን አለማወቅ፣ መንፈሳዊ ቋንቋን አለማወቅ ግን ትንሽ ያሳዝናል። ከዚህ ዘመን በኋላ ግን እንደዛ እንደማይቀጥል አምናለሁ። ኢየሱስ ጌታ ነው። አሜን። ሮሜ ምዕራፍ 6፣ ክብር ለእግዚአብሔር ይሁን። አሜን። ቁጥር 12 እስከ 13 ድረስ እስቲ።
እንግዲህ ለምኞቱ እንድትገዙ በሚሞተው ስጋችሁ ኃጢአት አይንገስ።
ምን እንዳላያችሁት? እንግዲህ ለምኞቱ እንድትታዘዙ በምናችሁ ላይ?
ለምኞቱ በሚሞተው
በሚሞት ስጋችሁ ኃጢአት ምን አይበል? አይንገስ። የሚሞት ስጋችሁ ማለቱ ምን ማለት ነው? ስጋችን የሚሞት ነው ካለ መጽሐፍ ቅዱስ የሚሞት ነው። ስጋችን ይሞታል። አሜን። እንግዲህ ለምኞቱ እንድትታዘዙ በሚሞት ስጋችሁ ምን አይበል? ኃጢአት ምን አይበል? ምናችሁ ላይ? ስጋችሁ ላይ። ከዛ ቀጥሎስ?
ብልቶቻችሁንም የአመፃ የጦር ዕቃ አድርጋችሁ ለኃጢአት አታቅርቡ።
እያወራ ያለው ስለ ምናችን ነው?
ስለ አካል። ብልቶቻችሁንም የአመፃ የጦር ዕቃ አድርጋችሁ ምን አትበሉ፣ አታቅርቡ። ከዛስ?
ነገር ግን ከሙታን ተለይታችሁ በሕይወት እንደምትኖሩ ራሳችሁን ለእግዚአብሔር አቅርቡ።
ከዛስ?
ብልቶቻችሁንም የጽድቅ የጦር ዕቃ አድርጋችሁ ለእግዚአብሔር አቅርቡ።
ብልቶቻችሁንም የጽድቅ የጦር ዕቃ አድርጋችሁ ለእግዚአብሔር አቅርቡ። Address እያደረገ ያለው ምናችሁ ነው? ሰውነታችሁ። ቁጥር 19 ምን ይላል?
ስለ ስጋችሁ ድካም እንደ ሰው ልማድ ላለው
ስለ ስጋችሁ ልማድ እንደ ሰው ልማድ ላለው
ብልቶቻችሁ አመፃ ሊያደርጉ ለርኩስነትና ለአመፅ ባሪያዎች አድርጋችሁ እንዳቀረባችሁ
በፊት ማለቱ ነው። ከዛስ?
እንዲሁ ብልቶቻችሁ ሊቀደሱ ለጽድቅ ባሪያዎች አድርጋችሁ አሁን አቅርቡ።
ብልቶቻችሁ ሊቀደሱ፣ አግኝታችሁታል? ምን እንዳለ? ሊቀደሱ ለጽድቅ ባሪያዎች አድርጋችሁ መቼ? አሁን አቅርቡ። ልብ ብላችሁ ስሙ። ብልቶቻችሁ እንዲቀደሱ ነው ያለው። ተቀድሰዋል አይልም። ሰውነታችሁን ቅድምም እንዲህ አለ፣ ሰውነታችሁን ቅዱስ አድርጋችሁ አቅርቡ። ማንን ነው ቅዱስ አድርጋችሁ አቅርቡ ያለው? እኛን ነው ያለው። እኛንን ቅዱስ አድርገን የምናቀርብ። ሰምታችሁታል። ስለዚህ ብልቶቻችሁን ምን አድርጉ አለ? ሊቀደሱ አቅርቡ። ከኔ ጋር ናችሁ? እየሰማችሁ ነው የምናገረው። አንደኛ ቆሮንቶስ ምዕራፍ 6 ላይ ሂዱ። ምልክት በሁለትና በሶስት ስለሚጸና በደንብ አድርገን የአዲስ ኪዳኑን መጽሐፍ በደንብ አድርገን እንየው። አንደኛ ቆሮንቶስ ምዕራፍ 6 ከቁጥር 13 እስከ ቁጥር 20። አንደኛ ቆሮንቶስ ምዕራፍ 6 ከቁጥር 13 እስከ ቁጥር 20።
መብል ለሆድ ነው፣ ሆድም ለመብል ነው። እግዚአብሔር ግን ይህንንም ያንንም ያጠፋቸዋል።
መብል ለሆድ ነው፣ ሆድም ለመብል ነው ካለ በኋላ እግዚአብሔር ይህንንም ያንንም ያጠፋቸዋል። ከዛ ቀጥልልን።
ስጋ ግን ለጌታ ነው እንጂ ለዝሙት አይደለም።
አሁን እያወራ ያለው ስጋ የሚለው ሰውነታችን። ስጋ ለጌታ ነው፣ ለዝሙት አይደለም። Okay፣ እሺ።
ጌታም ለስጋ ነው።
እሺ።
እግዚአብሔርም ጌታንም አስነሳ፣ እኛንም በኃይሉ ያስነሳናል። ስጋችሁ የክርስቶስ ብልቶች እንደሆናችሁ ስጋችሁ የክርስቶስ ብልቶች እንደሆነ አታውቁምን?
ሰምታችሁታል? ምን እንዳለ አሁን? ስለ ምንድን ነው የሚያወራው? ስለ ስጋ። ስጋችሁ የክርስቶስ ብልቶች እንደሆነ አታውቁምን?
እንግዲህ የክርስቶስ ብልቶች ወስጄ የጋለሞታ ብልቶች ላደርጋቸውን አይገባም።
አይገባም። ከዛስ?
ወይስ ከጋለሞታ ጋር የሚተባበር አንድ ስጋ እንደሆነ አታውቁምን?
አንድ መንፈስ ይሆናል አላለም። አንድ ስጋ እንደሚሆን አታውቁምን? ከዛስ?
ሁለቱም አንድ ስጋ ይሆናሉና።
ሁለቱም አንድ ስጋ ይሆናሉ ተብሏልና። ከዛ?
ከጌታ ጋር የሚተባበር ግን አንድ መንፈስ ነው።
ከዛስ? ቁጥር 18።
ከዝሙት ሽሹ። ሰው የሚያደርገው ኃጢአት ሁሉ ከስጋ ውጪ ነው።
ከዛስ?
ዝሙት የሚሰራ ግን በገዛ ስጋው ላይ ኃጢአትን ይሰራል።
ከዛስ?
ወይስ ስጋችሁ ከእግዚአብሔር የተቀበላችሁት ለእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን?
ምናችሁ?
ስጋችሁ።
ስጋችሁ። ከዛስ?
በዋጋ ተገዝታችኋልና ለራሳችሁ አይደላችሁም።
እሺ።
ስለዚህ በስጋችሁ እግዚአብሔርን አክብሩ።
ይሄ ሁሉ እያወራው ያለው ስለ ምናችን ነው? ስለ ስጋችን፣ በሰውነታችን። ገብቷችኋል አይደለም? በሰውነታችሁ እግዚአብሔርን አክብሩ። ስጋችሁ ራሱ በዋጋ የተገዛ፣ ለስጋችሁም ጌታ ዋጋ ከፍሎ ገዝቶታል። ኢየሱስ ጌታ ነው። ደስ አይልም? ልጨምርላችሁ ካልደከማችሁ ስለ ስጋ ሁለተኛ ቆሮንቶስ ምዕራፍ 5፣ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 1፣ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 1።
ድንኳን የሚሆነው ምድራዊ መኖሪያችን ቢፈርስ በሰማይ ያለ በእጅ ያልተሰራ የዘላለም ቤት የሚሆን ከእግዚአብሔር የተሰራ ሕንፃ እንዳለን እናውቃለን።
በቃ ቆይ እስቲ ምን እንዳላያችሁት፣ ድንኳን የሚሆነው ምድራዊ መኖሪያችን ቢፈርስ ስለ ምንድን ነው የሚያወራው? ስለ ሰውነት፣ ስለ አካላችን። አካላችንን ምን አለው? ድንኳን፣ ከዛ መኖሪያ። ድንኳን የሚሆነው ምድራዊ መኖሪያችን ቢፈርስ በሰማይ ያለ በእጅ ያልተሰራ የዘላለም ቤት የሚሆን ከእግዚአብሔር የተሰራ ሕንፃ እንዳለን እናውቃለንና። ቀጥሎ ምን ይላል?
በዚህ ውስጥ በእውነት እንቃትታለንና።
እሺ።
ከሰማይ የሚሆነውን መኖሪያችንን እንድንለብስ እናፍቃለን። ለብሰን ራቁታችንን አንገኝም።
ልብስ ነው ማለት ነው። እሺ፣ ከዛስ ቁጥር 3፣ ቁጥር 4።
በእውነትም የሚሞተው በሕይወት ይዋጥ ዘንድ ልንለብስ እንጂ ልንገፍ የማንወድ
ልንገፈፍ የማንወድ ስለሆነ
በድንኳኑ ያለን እኛ ከብዶን እንቃትታለን።
በድንኳኑ ያለን ውስጥ ሆነን እኮ ነው። በድንኳኑ ያለን ከብዶን ምን እናደርጋለን? እንቃትታለን። ስለዚህ ምን ይለዋል? ይሄንን ድንኳን አይደለ እየጠፋ የሚሄድ ፈራሽ ይለዋል። ከኔ ጋር ናቸው። መኖሪያ ይለዋል። ከዛስ ምን? ልብስ። እግዚአብሔር ቃል ነው ያለው፣ እኔ አይደለም ያልኩት። ነገር ግን ይሄኛው እየጠፋ ቢሄድም ስለሚጠፋ ነው። እየጠፋ ቢሄድም ሌላ ግን መኖሪያ አለን፣ በሰማይ ያለ የዘላለም ቤት የሚሆን፣ ያ ቤት ነው። እዛም ስንሄድ ቤት ነው የሚሆነው። የዘላለም ቤት የሚሆን አይደለም፣ በሰው እጅ ያልተሰራ ከእግዚአብሔር የተሰራ አለን አለ። Come on፣ ከኔ ጋር ናቸው ወይ? አሁን ይሄ ሁሉ ቃል address የሚያደርገው ምናችንን ነው? ሰውነታችንን። በጣም የተገለጠላችሁ አልመጣም የሆነ ነገር። ኢየሱስ ጌታ፣ ክብር ለእግዚአብሔር ይሁን። አሁን ደግሞ እስቲ ደግሞ ሌላ እንዴ ዮሐንስ ወንጌል ምዕራፍ 3 ላይ እንሂድ። ኦ ኢየሱስ ጌታ፣ በደንብ አድርጌ ግራ እንዳይገባችሁ አድርጌ ነው የመጣሁት። ስመጣ አ ብላችሁ ነው የምትወጡት። ዮሐንስ ወንጌል ምዕራፍ 3 ከቁጥር 1 ጀምሮ ቀስ እያልክ አንብብልን ሳሚ። እሺ።
ከፈሪሳውያንም ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበረ። እርሱም በሌሊት ወደ ክርስቶስ ኢየሱስ መጥቶ፣ መምህር ሆይ፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህ ምልክቶች ሊያደርግ የሚችል የለምና መምህር ሆነክ ከእግዚአብሔር ዘንድ እንደመጣህ እናውቃለን አለው።
አሁን ይህ ሰውዬ ምንድን ነው? ፈሪሳዊ ነው። ከዛ አይሁድ አለቃ ነው። ማብራሪያ ውስጥ ሳልገባ theologically specially በ Old Testament መጽሐፎች፣ በሙሴ መጽሐፍት፣ በነቢያት መጽሐፍት high level ላይ ያለ ሰው ነው። እንደገና ደግሞ አለቃም ነው፣ ከመሪዎቹ አንዱ ነው። Okay፣ አሁን ጌታን መጥቶ እንደ መምህር ነው ያከበረው። ማለትም መልእክት ከጌታ ዘንድ ይዞ እንደመጣ አውቋል። መልእክት እንዳለው አውቋል። እግዚአብሔርም ከጌታ ጋር እንደሆነ አውቋል። Okay፣ አሁን ጌታ ከሌላ ሰው ጋር ሲያወራ፣ ለምሳሌ የሚቀጥለው ምዕራፍ ላይ ስትመጡ ከሳምራዊቷ ሴት ጋር ሲያወራ ከውሃ ጠጪ ነው የጀመረው። ከኔ ጋር ናቸው አይደለም? በጣም በጣም ብዙ መግባቢያ አድርገው ነው ወደ doctrine ኦች ውስጥ የገቡት። ከዚህ ሰው ጋር ግን ጌታ ይሄን ሁሉ ነገር አላደረገም። Immediately ጌታ ምንድን ነው ያለው? መልእክት እንዳለው አውቋል። መምህር እንደሆነ አውቋል። እግዚአብሔር ከእሱ ጋር እንደሆነ አውቋል። ከእግዚአብሔር እንደተላከም አውቋል። ስለዚህ immediately ቀጥሎ ጌታ ኢየሱስ ምንድን ነው ያለው?
ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው።
በቃ ወደ መልእክቱ ነው የገባው። መልእክቴን ልንገርህ፣ ያመጣሁትን መልእክት፣ የመጣሁበትን ዓላማ ልንገርህ። ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግስት ሊያይ ሊወርሳ ሊያይ አይችልም ነው ያለው። እዚህ ሊያይ አይችልም አለው። ከዛስ?
ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማፀን ገብቶ ሊወለድ ይችላልን? አለው። ኢየሱስም መለሰ እንዲህ ሲል፣ እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም።
ከዛስ?
ከስጋ የተወለደ ስጋ ነው፣ ከመንፈስም የተወለደ መንፈስ ነው።
ቆይ አንዴ ቆይ። ሰውየው ስለ ራሱ ሰው ከሸመገለ በኋላ እንዴት ይወለዳል እያለ ያለው ስለ ራሱ ነው የሚጠይቀው። መልእክቱን አምኖታል። ምክንያቱም መምህር እንደሆነ ከእግዚአብሔር ዘንድ እንደመጣ አውቋል። መልእክቱን አልተጠራጠረም፣ ግን ግራ ገብቶታል። ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም። እንደዚያ ነገር ሰምቶ አያውቅም። ስለዚህ ሰውየው ከሸመገለ በኋላ ሰው እንዴት ነው የሚወለደው? ገብቷችኋል አይደለም? ልክ እንደ ህንዶች መስሎት ነው። ህንዶች ሰባት ጊዜ እንፈጠራለን ብለው ያምናሉ፣ ዳግመኛ እንወለዳለን ብለው ያምናሉ። እና እንደዛ አይነት ጥያቄ ነው የጠየቀው። እናቱ ማዕፀን ገብቶ ተመልሶ ነው ወይ የሚወጣው?
ወይም ተመልሶ ንጹሕ ሆኖ ነው ወይ የሚወለደው? ጥያቄው። ጌታ ደግሞ ምን አለው? አይ፣ ከስጋማ ብትወለድ ምንድን ነው የምትሆነው? ስጋ። ወይም ደግሞ እናትና አባትህ መውለድ የሚችሉት ስጋ ብቻ ነው ያለው። ሰምታችሁኛል? እንደዛ አይደለም አለው። ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም። ከስጋ የሚወለድ ስጋ ነው። ከመንፈስ የሚወለድ ምንድን ነው? መንፈስ ነው። መጽሐፍ ነው የሚለው። አሁን ከመንፈስ መወለድ ማለት ምን ማለት ነው? ዮሐንስ ወንጌል ምዕራፍ 4 ላይ ምን ይላል? እግዚአብሔር ምንድን ነው ይላል? መንፈስ ነው። ስለዚህ ከመንፈስ መወለድ ማለት ከማን መወለድ ነው? ከእግዚአብሔር መወለድ ነው። ላሳያችሁ። እዚሁ ጋር እንዳለ ዕብራውያን ምዕራፍ 12 ላይ ሄድልኝ። ዕብራውያን ምዕራፍ 12፣ ዕብራውያን ምዕራፍ 12 ቁጥር 9። ሃሌሉያ።
ከዚህም በላይ የቀጡን የሥጋ አባቶች ነበሩን፣ እናፍራቸውም ነበር።
ትዝ አላችሁ አይደለም? ይሄ ክፍል ስለምን እንደሚያወራ ትዝ አላችሁ አይደለም? ስለ ስጋ አባቶቻችን እንዴት ይቀጡን እንደነበረ፣ እግዚአብሔር ደግሞ አይደለም እንዴ እንደ ልጆች ይዟቸዋልና የሚለውን ቃል አስታወሳችሁ? ሐሳባችሁን ወደ እኔ አርጉታ። ይህን ቃል አስታወሳችሁ ስለምን እንደሚያወራ? ዕብራውያን ምዕራፍ 12 ስለ ስጋ አባቶቻችንና ስለ እግዚአብሔር ነው እያወራ ያለው። እግዚአብሔር አባታችን ነው እያለ ነው ያለው። አሁን እዚህ ጋር ሲመጣ ምን አለን? ቁጥር ስንት ላይ ነህ?
9።
ቁጥር 9 ምን ይላል?
ከዚህም በላይ የቀጡን የሥጋ አባቶቻችን ነበሩን፣ እናፍራቸውም ነበር።
የምን አባቶቻችን? ቆይ ቀስ እያል፣ የስጋ አባቶቻችን ነበሩን። ከዛ
እናፍራቸውም ነበር። እንዴትስ ይልቅ ለመናፍስት አባት አብልጠን ልንገዛና በሕይወት ልንኖር በተገባን።
Jesus። ከላይ ጀምሮ ያንብብላችሁ፣ ሐሳቡ እንዲገባችሁ ከላይ ጀምሮ ያንብብላችሁ። ከቁጥር ስንት ጀምርልናል መሰለ? ዕብራውያን ምዕራፍ 12 ከቁጥር 5 ጀምሮ።
እንደ ልጆችም ከእናንተ ጋር ልጄ ሆይ የጌታን ቅጣት አታቅልል፣ በሚገስጽም ጊዜ አትድከም። ጌታ የሚወደውን ይቀጣዋልና የሚቀበለውንም ልጅ ሁሉ ይገርፈዋል ብሎ
አሁን ምን እያለን ያለን? እግዚአብሔር ልጆች ስለሆናችሁ፣ ዲቃላዎች ስላልሆናችሁ ምን ታደርጋላችሁ? ትገረፋላችሁ። እሱን ነው ያለን። እግዚአብሔር ይቀጣችኋል እያለን ነው። ከዛስ?
ብሎ የሚነጋገረውን ምክር ረስታችኋል።
እሺ።
ለመቀጣት ታገሱ፣ እግዚአብሔር እንደ ልጆች ያደርጋችኋልና።
እሺ። ያደርጋችኋል አይደለም፣ እንደ ልጆች ያደርግላችኋል።
ያደርግላችኋልና።
ለልጆች የሚደረገውን ያደርግላችኋልና። ከዛስ?
አባቱ የማይቀጣው ልጅ ማን ነው? ነገር ግን ሁሉ የቅጣት ተካፋይ ሆኗልና። ያለ ቅጣት ብትኖሩ ዲቃላዎች እንጂ ልጆች አይደላችሁ።
ከዛስ?
ከዚህ በላይ የቀጡን የሥጋ አባቶቻችን ነበሩን፣ እናፍራቸውም ነበር።
ከዚህም በላይ የቀጡን የስጋችን አባቶች ነበሩን፣ እናፍራቸውም ነበር።
እንዴትስ ይልቅ ለመናፍስት አባት አብልጠን ልንገዛና በሕይወት ልንኖር በተገባን።
አሁን ንጽጽሩ አያችሁት? ከእግዚአብሔር አባትነትና ከስጋ አባትነት ጋር ነው የሚያነጻጽረው። ከዛ የስጋ አባቶቻችንን ምን አላቸው? እዚህ ጋር ሲናገር ከዚህም በላይ የቀጡን የስጋችን አባቶች ነበሩን እናፍራቸውም ነበር ካለ በኋላ እንዴትስ ይልቅ ለምን ለመናፍስት አባት አብልጠን ልንገዛና በሕይወት ልንኖር በተገባን። እግዚአብሔርን የምን አባት ይለዋል? የመናፍስት አባት። መናፍስት ማለት መንፈሶች ማለት ነው። ገብቷችኋል አይደለም? መንፈስ ብላችሁ በግዕዝ ብዙ ቁጥር ስትናገሩ መናፍስት ነው የምትሉት። መጽሐፍ ብላችሁ መጽሐፍት እንደምትሉት፣ መዝገብ ብላችሁ መዛግብት እንደምትሉት፣ አንበሳ ብላችሁ አናብስት እንደምትሉት፣ መንፈስ ብላችሁ ምን ትላላችሁ? መናፍስት። እንግሊዘኛው the father of spirits ነው የሚለው። ስለዚህ እግዚአብሔር የስጋችን አባት ሳይሆን የምናችን አባት ነው? የመንፈሳችን አባት ነው። ስለዚህ ከእግዚአብሔር የተወለደው ምናችን ነው? መንፈሳችን እንጂ ስጋችን አይደለም። ለዚህ ነው ዳግመኛ መወለድን ሲያብራራለት no አለው። ከስጋ መወለድ አይደለም አለ። ከስጋ የተወለደማ ስጋ ነው አይደለም። ከምን መወለድ አለባችሁ? እውነት እውነት እላችኋለሁ ሰው ከውሃና ከመንፈስ ካልተወለደ ወደ እግዚአብሔር መንግስት ሊገባ አይችልም። ከስጋ የተወለደ ስጋ ነው። ከመንፈስ የተወለደ ምንድን ነው? መንፈስ ነው።
ስለዚህ እግዚአብሔር የስጋ ሁሉ አምላክ ነው እንጂ የስጋ ሁሉ አባት አይደለም። ቅድምም የነገርኳችሁ ሮሜ ምዕራፍ 9 ቁጥር 6 ላይ ስለ እስራኤል ሲናገር እነዚህ ከስጋ እስራኤላዊ የሆኑት የእግዚአብሔር ልጆች አይደሉም ማለት ነው ይላል። ይገባችኋል የምናገረው ነገር? ክብር ሁሉ ለጌታ ለኢየሱስ ይሁን። እስኪ አሜን በሉ እስኪ። ልጨምርላችሁ ጥቅስ፣ አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 1። አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 1። አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 1።
ክርስቶስ ነው ብሎ በኢየሱስ የሚያምን ሁሉ ከእግዚአብሔር ተወልዷል።
ድገሙ።
ክርስቶስ ነው ብሎ በኢየሱስ የሚያምን ሁሉ ከእግዚአብሔር ተወልዷል።
ሰምታችሁታል ምን እንዳለ? ክርስቶስ ነው ብሎ፣ የተቀባው መሲሁ ነው፣ አዳኙ ነው ብሎ በኢየሱስ የሚያምን፣ ኢየሱስን የሚያምን ሁሉ ምን አድርጓል? ከእግዚአብሔር ተወልዷል። ሰምታችሁኛል? ከማን ተወልዷል? ከእግዚአብሔር ተወልዷል። ከእግዚአብሔር የተወለደው ምኑ ነው? መንፈሱ ነው። ምክንያቱም እግዚአብሔር የመንፈሳችን አባት ነው። ስንት ሰው የገባው ነው የማወራው? አሁን ትዝ አላችሁ ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ያለው፣ ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ፣ ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይልና ቀጥሎ ያለው ቁጥር ምንድን ነው የሚለው? እነርሱ ማን? የተቀበሉትና በስሙ የሚያምኑት እነርሱም ከእግዚአብሔር ተወለዱ እንጂ ከስጋ ፈቃድ ወይም ከወንድ ፈቃድ ወይም ከደም አልተወለዱም ይላል። ስለዚህ ዳግመኛ የተወለደው ማንነታችን ምናችን ነው? መንፈሳችን ነው። ስለዚህ እግዚአብሔር የምናችን አባት ነው? የመንፈሳችን አባት ነው። ከኔ ጋር ናችሁ ወይ? የምናገረው ነገር ገብቷችኋል? ይሄ ቃል address የሚያደርገው ምናችንን ነው? መንፈሳችን። መንፈሳችን። የዘላለም ሕይወት ያለው መንፈሳችን ላይ እንጂ ስጋችን አይደለም። ስጋችን ይሞታል። ሰምታችሁኛል? እኛና ያልዳኑት ሰዎች የሚለየን ምንድን ነው? በስጋ እንደነሱ እንሞታለን። በስጋ እንደነሱ እንቅልፍ እንተኛለን። አይደለም? ልዩነቱ ያለው ምናችን ላይ ነው? መንፈሳችን ላይ ነው ያለው። ልብ ብላችሁ ስሙ። አንደኛ ዮሐንስ መልእክት ምዕራፍ 5 ላይ ያወጣልን ክፍል ላይ በደንብ አድርጋችሁ ማየት አለባችሁ ይህንን። እሺ፣ አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 11 ጀምሮ።
እግዚአብሔርም የዘላለምን ሕይወት እንደሰጠን ይህም ሕይወት በልጁ እንዳለ ምስክሩ ይህ ነው። ልጁ ያለው ሕይወት አለው፣ የእግዚአብሔር ልጅ የሌለው ሕይወት የለውም።
እዚህ ያያችሁት ምን እንዳለ? ልጁ ያለው ሕይወት አለው፣ የእግዚአብሔር ልጅ የሌለው ደግሞ ምን የለው? ሕይወት የለውም። ይኸውልህ ውጪ ያው የቀድሞ መልክህ ነው። ሄደህ ጌታን ከተቀበልክ በኋላ ፊትህን ብታየው ያው እንደ ቀድሞ ነው። ፊትህ አልተቀየረም፣ መልክህ አልተቀየረም። ከኔ ጋር ናችሁ ወይ? ከኔ ጋር ናችሁ? ስምህም ያው ነው። ውስጥ ግን identity ው ተቀይሯል። የአዳምን ሕይወት ተካፍሎ የነበረው ውስጥህ አሁን ከኋለኛው አዳም ከልጁ ከጌታ ኢየሱስ ክርስቶስ አዲስ ሕይወትን ተካፍለሃል። ከኔ ጋር ናችሁ? ይሄ ሕይወት ያለው ማን ጋር ነው አለ? ልጁ ጋር ነው አለ። አዳም ጋር አለ አላለም። እግዚአብሔር የዘላለምን ሕይወት እንደሰጠን፣ የዘላለም ሕይወት የሚለው ቃል ዞዊ የሚል ቃል ነው። ሌላ ቀን አብራራዋለሁ። ይህ የዘላለምን ሕይወት እንደሰጠን ይህም ሕይወት ልጁ ጋር ነው ያለው አለ። ስለዚህ ልጁ ያለው ሕይወት አለው፣ ልጁ የሌለው ደግሞ ምን የለውም አለ? ሕይወት የለውም። You see፣ በአንተና ባልዳኑት ሰዎች መካከል ያለው ልዩነት፣ ልዩነቱ ያለው መንፈሳችን ላይ ነው። የእኛ መንፈሳችን ከእግዚአብሔር ተወልዷል። እኛ ሕያው ነን፣ እነሱ ሙት ናቸው። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 22 ላይ ምን ይላል? ሁሉ በአዳም እንደሚሞቱ ይላል፣ እንዲሁ ሁሉ በክርስቶስ ሕያዋን ይሆናሉ ይላል። እኛ በክርስቶስ ሕያው ነን። መንፈሳችን ሕያው ነው። ዳግመኛ ተወልደናል። አዲስ ፍጥረት ሆነናል። እነሱ ደግሞ በአዳም ሙት ናቸው።
ትዝ አላችሁ ሉቃስ ወንጌል ምዕራፍ 9 ላይ ይሄን ቃል አንብብልን። ሉቃስ ወንጌል ምዕራፍ 9 ላይ። ኦ ኢየሱስ ጌታ ነው። ሉቃስ ወንጌል ምዕራፍ 9:50። እንደ ጌታ ያለ ማንም የለም። አሜን። ሉቃስ ወንጌል ምዕራፍ 9 ቁጥር 59 እና ቁጥር 60።
ሌላውንም ተከተለኝ አለው። እርሱ ግን ጌታ ሆይ፣ አስቀድሜ ልሂድና አባቴን እቀብር ዘንድ ፍቀድልኝ አለ።
እሺ።
ኢየሱስም ሙታናቸውን እንዲቀብሩ ሙታንን ተዋቸው፣
ሙታናቸውን እንዲቀብሩ ማንን ተዋቸው?
ሙታንን ተዋቸው።
ከዛስ?
አንተስ ሄደህ የእግዚአብሔርን መንግሥት ስበክ አለው።
ሰውየው ምንድን ነው ያለው?
አባቴን
አባቴን ቀብሬ ልምጣ አለው። ጌታ ደግሞ ምን አለው? ሙታናቸውን እንዲቀብሩ ማንን ተዋቸው? ሙታኖችን ተዋቸው። ምን እያለው ነው? በአጠቃላይ የሚቀብረውም ሙት ነው፣ የሚቀበረውም ሙት ነው። ልዩነቱ ምንድን ነው? የሚቀብረው መንፈሱ ሞቷል፣ የሚቀበረው ደግሞ ስጋውም ሞቷል። ስለዚህ እግዚአብሔር አዳምን ትዝ አላችሁ፣ ከዚህ በበላ ቀን ሞትን ትሞታለህ አላለው? ከበላ በኋላ 930 ዓመት ነው የኖረው። ሞቶ ነው የኖረው። እግዚአብሔር ዋሽቶ አይደለም። በበላ ቀን ነው ትሞታለህ ያለው። ስለዚህ አይገርምም? ሰው እየበላ እየጠጣ መኪና እየነዳ ሙት ሊባል ይችላል። ለምን? መንፈሱ ነው የሞተው። ኤፌሶን ምዕራፍ 2 ቁጥር 1 ትዝ አላችሁ? በበደላችሁና በኃጢአታችሁ ምክንያት ምን ነበራችሁ? ሙታን ነበራችሁ። ነበራችሁ ማለት ጌታን ከመቀበላችን በፊት። ስለዚህ በእኛና ባልዳኑት ሰዎች መካከል ያለው አንደኛው ልዩነት መንፈሳችን ላይ ያለው ልዩነት ነው። ሙታን ናቸው፣ እኛ በክርስቶስ ሕያው ሆነናል።